በቤንሻንጉል ጉሙዝ ክልል ለመጪው የ2015 የትምህርት ዘመን የትምህርት ንቅናቄ ስራዎች በመሰራት ላይ ይገኛሉ። ይሁን እንጂ በክልሉ ሲከሰቱ በነበሩ የጸጥታ ችግሮች ምክንያት የወደሙ ትምህርት ቤቶችና የትምህርት ተቋማት ለአዲሱ የትምህርት ዓመት ፈተና ሆነዋል። የማኦና ኮሞ ልዩ ወረዳና የድባጤ ወረዳ የትምህርት ጽሕፈት ቤት ኃላፊዎቹ አቶ ሲራጅ ኢብራሂምና ሃይማኖት ጎበና በትምህርት ተቋማት ላይ የደረሰው ውድመት ጊዜያዊም ቢሆን ጥገና ይሻል ይላሉ።
ትምህርት ቤቶች ወድመዋል፣ ከስራ ውጭ ሆነዋል። የተቃጠሉ ትምህርት ቤቶችም ማአት አሉ። እነዚህ ትምህርት ቤቶች እንግዲህ ጥገና ያስፈልጋቸዋል። እንግዲህ ያለው ጊዜ አጭር ቢሆንም እንደምንም ተብሎ ህዝቡና መንግስት በጋራ ተቀናጅቶ ወቅታዊ ጊዜያዊ የሚሆን ለጊዜው ግንባታዎች እስከሚደረጉ ድረስ ጊዜያዊ የሚሆን ነገሮች የሚሰሩ ከሆነ ትምህርቱን ለማስጀመር ያን ያክል ችግር የሚሆን ነገር አለ ብዬ አልገምትም።
በአጠቃላይ የኛ ወረዳ ላይ ያለው የውድመት መጠን ወደ 112 ሚሊዮን የሚደርስ በገንዘብ የተተመነበት ሁኔታዎች ናቸው ያሉት።
በ24ኛው የቤንሻንጉል ጉሙዝ ክልል ዓመታዊ የትምህርት ጉባኤ ላይ የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን እንደገለጹት በጸጥታ ችግር ሳቢያ ከ200 በላይ ትምህርት ቤቶች የወደሙ ሲሆን የጥገና ስራዎችም ቅድሚያ ተሰጥቷቸዋል ብለዋል።
221 የአንደኛ ደረጃና የሁለተኛ ደረጃ ትምህርት ቤቶች እንደ የጉዳት መጠናቸውን ለመጠገንና መልሶ ለመገንባት በትምህርት የትምህርት መሰጫ ቁሳቁሶች ለማሟላትና ከትምህርት ገበታቸው የተነጠሉ ከ112 ሺህ ተማሪዎች ወደ ትምህርት ቤት እንዲመለሱ ለማድረግ የህብረተሰቡን የባለቤትነት ስሜት ያሳተፈ ንቅናቄ መፍጠርና ከእስካሁኑ በተለየ ርብርብ ማድረግ ቀዳሚ ተግባራችን ይሆናል።
ለቀጣዩ የትምህርት ዓመት ጥራትና ውጤታማነትን ለማሻሻል የትምህርት ባለሙያዎች ተግተው እንዲሰሩ ርዕሰ መስተዳድሩ አሳስበዋል።
የትምህርት ባለሙያዎች ሙያዊ ኃላፊነታችሁን በአግባቡ እስካልተወጣችሁ ድረስ በዘርፉ ያስቀመጥነው ግብ ማሳካት በፍጹም የሚታሰብ አይሆንም። ስለሆነም የትምህርት ባለሙያዎች ሙያውን የሚጠይቀውን ስነ ምግባር፣ እውቀትና ክህሎት በመላበስ ታሪክ የጣለባችሁን አደራ በፍጹም ሀገራዊ ስሜት እንድትወጡ በዚህ አጋጣሚ አደራ ለማለት እወዳለሁ።
የቤንሻንጉል ጉሙዝ ክልል ትምህርት ቢሮ ምክትል ኃላፊ አቶ ጃፈር ሀሩን በክልሉ የአፍ መፍቻ ቋንቋዎች የመማሪያና ማስተማሪያ መጽሐፍት መዘጋጀታቸውን ተናግረዋል።
የተማሪ ወላጆች እና የትምህርት ማህበረሰቡ በትምህርት ቤት ተማሪዎቻችን ውጤት በሚመለከት ከላይ እስከታች በምናደርጋቸው ተደጋጋሚ ውይይቶች በጠለቀ መልኩ ውይይት በማድረግ ቀጣይ 2015 ላይ በምናካሂደው የመማር ማስተማር ስራ በነቃ ተሳትፎ እንድታደርጉ እጠይቃለሁ።
24ኛው የክልሉ ዓመታዊ የትምህርት ጉባኤ በተለያዩ የትምህርት ጉዳዮች ላይ በመምከር ተጠናቋል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።